ሰላም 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 ወዳጆች፣ እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁኝ። አቤቱ ኪቻው አበበ ቶላ ከሀቅና ሳቅ ሚዲያ ቻናላችን እነሆ ተከስተናል፣ ተገናኝተናል። የአዲስ አበባ ወይም ኢትዮጵያ ቆይታችንን አጠናቀን አሁን በዋናው ስቱዲዮአችን እንገኛለን ወዳጆች። ይህ ዋና ስቱዲዮ አዲስ አበባ ላይ ቢሆን አያምርም ትላላችሁ ወዳጆች? ያምራል፣ ያምራል፣ ያምራል። በነገራችን ላይ ይሄ ባንዲራ፣ እቺ ባንዲራ ናት እድለኛ የተባለችው ባንዲራ። አቤ ረታ ባንዲራ ግዛልኝና በስሜ ይቀመጥ ባለው መሰረት በሱ ትዕዛዝ የተገዛ ነው ማለት ይቻላል። አያምርም ወይ? እንዴት አያችሁት ወዳጆች? እንዴት አያችሁት? እወዳለው ሰንደቅ፣ እወዳለው ባንዲራ፣ ኮከብ ሳይኖርበት እንዲሁም ያበራ ወዳጆች። ክቡራትና ክቡራን ወዳጆች፣ ኮከብ ያለበትም ችግር የለብንም ብለናል፣ ተስማምተናል። አሁን ተስማምቶ የመኖር ጊዜ ነው ወዳጆች። ጊዜው ተስማምቶ የመኖር ጊዜ ነው። የኔን አክብሩልኝ፣ የእናንተን አከብራለሁ የምንባባልበት ጊዜ ላይ ነው ያለነው። ለማንኛውም እነሆ ዝግጅታችን የተጀመረው ዛሬ በእጥር ምጥን ነው። እጥር ምጥን ጠፍታ ሰንብታለች አይደል? ጠፋ ሰንበት ብላ ቆይታለች። ዛሬ ተከስታለች ወዳጆች፣ ተቀበሏት ወዳጆች። እጥር ምጥናችን ተጀመረች። ክቡራትና ክቡራን ወዳጆች፣ እጥር ምጥናችን እንግዲህ ስትጀመር ዛሬ የተለያዩ ርዕሰ ጉዳዮችን ይዘን የተከሰትነው ምን ምን ያላችሁ እንደሆነ በመጀመሪያ የምናልፈው ዘለን dive የምንገባው የ300,000 ጉዳይ ነው ወዳጆች። 300,000 ሰዎች ወጣቶች በትግራይ አልቀዋል እየተባለ ነው ወዳጆች። ይህን ዜና በእርግጠኝነት ሰምታችሁታል። ነገር ግን እኛም ሳናወራው አናልፍም ብለን ነው የተከሰትነው የሚዘነው የመጣ ነው ወዳጆች። ትግራይ ቴሌቪዥን Amharic የተባለው ድረገጽ ወይም ፌስቡክ ነው ይህንን ያወጣው። የአብይ ቡድን ይላል እንግዲህ፣ የአብይ ቡድን የትግራይ ወጣቶችን ማጥፋት ቀዳሚ ኢላማ ነበረው ያለው ይህ ዘገባ ፋሽስቱ ሲል የሚጠራውን ጠቅላይ እንግዲህ ዶክተር አብይን ነው እንደዚህ የሚሉት። የአብይ ቡድን በትግራይ ሕዝብ ላይ ያወጁት ጄኖሳይድ ጦርነት ለማሳካት ቀዳሚ ተግባራቸው ወጣቱን ማጥፋት እንደሆነ የትግራይ ወጣቶች ማህበር አሳወቀ። በጄኖሳይድ ወይም ጦርነት ምክንያት 300,000 በላይ ወጣቶች፣ ከ300,000 በላይ ወጣቶች ወዳጆች፣ ከ300,000 በላይ ወጣቶች በሚገርም ሁኔታ የት እንዳሉ አይታወቅም፣ አድራሻቸው አይታወቅም ብሎ የጻፈው ራሱ የትግራይ ቴሌቪዥን ነው ወዳጆች። አማርኛው ክፍል ነው ይህንን ያለው። 300,000 በላይ ወጣቶች ወዳጆች። ከዚህ በላይ ከዚህ በፊት የነበሩ የተለያዩ ጦርነቶች ኢትዮጵያ ውስጥ ተካሂደዋል። ህወሓት ራሷ ያካሄደችው የ17 ዓመት ምናልባት ከዛ ይበልጣል ጦርነት ነው። የሰዎች ቤታቸው ነው። በነገራችን ላይ ጦርነት በጣም ነው እንጃ ይወዳሉ ልበል አላቅም። እንግዲህ ለማንኛውም ግን የሆነው ሆኖ በተለያዩ ጦርነቶች እንኳን በትልልቅ የሚባሉ ጦርነቶች ይህን ያክል ሰው ማለቁን በጣም በጣም እንጠራጠራለን። በተለያየ ጊዜ ሰዎችን አታስጨርሱ፣ ወጣቶችን አታስጨርሱ ሲባሉ ግድ የለም እያሉ፣ ጀጋኑ እያሉ ወጣቶችን ወደ ጦርነት እየማገዱ የነበሩ ሰዎች ዛሬ 300,000 በላይ ወጣቶች አልቀውብናል ብለው ለዚህም ደግሞ ተጠያቂ እያደረጉ ያሉት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወይም ደግሞ የኢትዮጵያ መንግስት ነው ተጠያቂ እያደረጉ ያሉት። ይሄ ትንሽ ያስቃል ወዳጆች። በልጅነታችን አንዳንድ አስተማሪዎች ነበሩን፣ ታስታውሷቸው ይሆናል። ምናልባት ሁላችሁም ክፍል ሳይኖሩ አይቀሩም እንደዚህ አይነት አስተማሪዎች። ዳስተር ይወረውሩባችሁና ወይም ደግሞ እስክሪብቶ ይወረውሩባችሁና ራሳቸው ወርውረው ከዛ በኋላ ላይ አንጣሱን ወይም ደግሞ አስጠፋኸኝ፣ አሰበርከኝ ብለው በእኛው ላይ የሚቆጡ አንዳንድ መምህራን ነበሩ። እንደዚህ አይነት መምህራኖች አላችሁ። ጤናችሁ እንዴት ነው? ለማንኛውም የህወሓትም ወቀሳ ከዚህ ጋር የሚመሳሰል ይመስላል። ራሳቸው ጦርነቱን ጀምረው ራሳቸው ወደ ጦርነት ወጣቶችን ማግደው 300,000 ወጣቶችን ገደሉብን፣ አጠፉብን ብለው ይላሉ። ታዲያ ገጥመን መስሎኝ አደል እንዲህ ወዳጆች፣ ገጥመን መስሎኝ። እነዚህ ወጣቶች ወደ ጦርነት ባትማገዷቸው ባይማገዱ ጥሩ ነበር። እዚህ አጋጣሚ በዚህም በዛም ነው ይህ ጦርነት ብዙ ሰዎችን መስዋዕት እንዲሆኑ ያደረገው ወይም ደግሞ እንዲሞቱ እንዲጠፉ ያደረገው። ህወሓት በተለይ ለዚህ ዋና ኃላፊነቱን የሚወስድ አካል ካለ ህወሓት ነው። ሌላ ማንም ማንም የለም ወዳጆች። ይህም በተደጋጋሚ ያወራ ነው በብዙ ማስረጃዎች።
የምናረጋግጠው ጉዳይ ነው። ህወሓት ይህን ጦርነት ሆነ ብሎ የጀመረው እሱ ነው። ካለ ጦርነት አልኖርም ብሎ አርፎ በሰላም ተቀምጦ የነበረውን ሰሜን እዝ፣ ሀገር ሲጠብቅ የነበረውን ሰሜን እዝ መጥቶ የኢትዮጵያን መንግስት ወደ ጦርነት፣ የኢትዮጵያን ህዝብና መንግስት ወደ ጦርነት ያስገባው ህወሓት ነው። ከዛ ደግሞ አሁን ራሱ እየከሰሰ ነው። ራሱ በድሎ ራሱ አለቀሰ የሚባለው ይሄ ነው ወዳጆች። ለማንኛውም እጥር ምጥናችን ይቀጥላል ወዳጆች። ክቡራትና ክቡራን ወዳጆች፣ ከዚሁ ጉዳይ ሳንወጣ የአቶ ጌታቸው ረዳን ነገርም እንደዚሁ እንደሰማችሁት ተስፋ አደርጋለሁ። አቶ ጌታቸው ረዳ በቁም እስር ላይ ናቸው የሚል ዘገባ ወጥቶ ነበረ። ይህንን ዘገባ ያሰራጩት አንድ ሰው ናቸው። እኒህ ሰው ምን አሉ ያላችሁ እንደሆነ እንግዲህ ጆርዳን ማት የሚባሉ ሰው ናቸው። ይህንን ዘገባ መጀመሪያ አሰራጭተው የነበረው። ጆርዳን ማት ያሉት ነገር ምንድን ነው? ጌታቸው ረዳ በቤት ውስጥ እስር ላይ ይገኛል ብለው ይህንን ዘገባ በዚህ መልኩ ትዊተር ላይ አጋርተው ነበረ። ነገር ግን ጌታቸው ረዳ ደግሞ ወዲያውኑ በስንተኛው ቀን ደግሞ አይ አለውኝ በሚመስል መልኩ የአንድ ትዊት አድርጎ ነበረ። በተለይ ከደብረ ጽዮን ጋር በተያያዘ አንድ ትዊት ያደረገውን ነገር አይተናል። እና ጌታቸው ረዳ ታስሯል አልታሰረም፣ በቁም እስር ላይ ነው ወይስ ደግሞ የሚለውን ገና ለማጣራት እንግዲህ ብዙ ነገሮችን መሄድ አለብን ማለት ነው። ከሁሉ በላይ ግን ከዚህ በተጨማሪ አነጋጋሪ የሆነው ወዳጆች የጌታቸው ረዳ አዲሱ ምስል ነው ወዳጆች። አዲሱ ምስል በምንድን ነው ጌቾ እንደዚህ ያበጡት ብሎ በጣም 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 የሚያጠያይቅ ምስል ነው። እስቲ ቆይ ጎላ ላድርግላችሁና ላሳያችሁ እስቲ ወዳጆች። ጌቾ አለህ እንዴ? እንደዚህ አይነት ወዳጆች በዚህ ደረጃ አቶ ጌታቸው ረዳ ወፈረዋለን በል ወይስ የማይባለውን ቃል ነው የሆነ ነገር ሆነዋል። ግን አደለ ጌታቸው ረዳ Photoshop ነው ወይስ ምንድን ነው? እሱ እንግዲህ የምናጣራበት ሌላ መንገድ ካለ እናጣራለን። ለማንኛውም ግን ከዜና ዘገባው እኩል የጌታቸው ረዳ በዚህ ደረጃ ሁብ ማለት አሳሳቢ ሆኗል። ምን ሆነው ነው አቶ ጌታቸው ረዳ የሚለውን ነገር አጣርተን ወደ እናንተ እናመጣለን። ወይም ደግሞ የሚያጣሩ ሰዎች ካሉ እስኪያጣሩ እንጠብቃለን። ወዳጆች ወደ ሌሎች ርዕሰ ጉዳዮቻችንም እናመራለን፣ እናሳልጣለን። ለማንኛውም የነጌታቸውን ነገር ያው በድጋሚ የምናወራው በድጋሚ የምንወያይበት ነገር ነው የሚሆነው። In fact የኪሏቸው ነገር ብዙ አያሳስበንም፣ መወፈር ይችላሉ። ነገር ግን በሚገርም ሁኔታ አንድ የምነግራችሁ ነገር ወዳጆች፣ በትግራይ ውስጥ በጣም በርካቶች በጣም በችግር ላይ ነው የሚገኙት። ሌላ አንድ የተሰማም ወሬ አለ። ዩኒቨርሲቲ መምህራኖች ወደ ስንት ጊዜ ሙሉ ደሞዝ አልተከፈላቸውም የሚል ነገር ተሰምቷል። ቤት በኩል ይከፈላቸው በጣም አስቸጋሪ ነው። ዩኒቨርሲቲዎች ምናልባት ከፌዴራል መንግስት ጋር ነው ግንኙነታቸውና በዛ በኩል ነው በጀት የሚላክላቸው። ግን ደግሞ ህወሓት ትንሽ እየተከፈተችዋን በሮላ ያዘጋል። እንደምታዩት ለእርዳታ ማስገቢያ በአፋር በኩል ትንሽ እየተከፍቶላቸው ነበረ። ነገር ግን እነሱ ለእርዳታ የተከፈተውን በር ለጦርነት ነው የተጠቀሙበትና ለጦርነት እየመጡ በጣም አሳሳቢ ነው የሚሰሩት ስራ። ትንኮሳ እያደረጉ ነው። በአፋር ክልል እንደምታውቁት በጣም በድጋሚ ማለት ነው ሌላ አይነት ጥቃት፣ ሌላ አይነት ትንኮሳ እየፈጸሙ ነው። እንደውም ከዛም አልፎ ተርፎ አንዳንድ ቦታዎችን ይዘናሉላ ብለው ወረራ እያደረጉ እንደሆነ እየተሰማ ነው። እንግዲህ ለእርዳታ የሚሄድላቸው የእርዳታ በራቸው ማዘጋት ነው የፈለጉት። በረሃብ ህዝቡን መጨረስ፣ ከዛም ባለቀ ህዝብ ፖለቲካ መስራት ነው የህወሓት ዋና ዓላማ የሚመስለው። ነገር ግን በዚህ ሁሉ መሃል እነ ጌታቸው ረዳ በተቸገረው ህዝብ መሃል እነሱ ግን አብጠው ነው የሚገኙት ወዳጆች። እንዴ ይሄን አይነት ጌታቸው ረዳ የት ነው የምናውቀው? እኔ አይቼ አላቅም። በሚገርም ሁኔታ የትግራይ ህዝብ በጣም በችግር ላይ ነው ያለው። እነሱ ግን በዚህ ደረጃ አብጠው ነው ያሉትና in fact ማበጥም ራሱን የቻለ ችግር ነው ወዳጆች። ክቡራትና ክቡራን ወዳጆች ወደ ሌሎች ጉዳዮቻችን እናሳልጣለን። በድጋሚ አብራችሁን ቆዩ። ወዳጆች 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 ወደ ሌሎች ጉዳዮች ከማሳለጣችን በፊት መጀመሪያ አንድ ዛሬ እንደውም ይህንን እጥር ምጥን ስከፍት በቃ ከፍትበታለሁ ብዬ ያሰብኩት አንድ ዜማ ነበረ። ዜማው አንድ ትልቅ ሽማግሌ ያዜሙት ዜማ ነው ወዳጆች፣ በሚገርም ሁኔታ እሱንማ ሳንሰማ ብዬ ነበረ። ነገር ግን የህወሓት ጉዳይ ድንቅር ስንቅር አለብንና ሳንሰማው ወደ ሌሎች ወደ ቀጥታ ወደ ህወሓት ጉዳይ አሳለጥን። በእናታችሁ አብረን እንስማ ይሄን ዜማ አፈርሶን፣ የትም አትሂዱ፣ አብራችሁ ይስሙ። እኔ earphone ኤን አደርግና አብሬያችሁ ሰማለሁኝ። እስቲ አባቴ ይቀጥሉ። ምን አይነት አባት እንደሆኑ አትጠይቁኝ። በእርግጥ በርጫቸውን ቃም ቃም እያደረጉ ነው። ብዙ ነገር እንትን እንዳትሉ እንግዲህ እንደየአካባቢው ባህል ነው ነገሮች የሚሄዱትና እስቲ አባታችንን እንስማቸው።
እንደምን አለሽ ቆነሻል በጎ ተሰብረሻል አሉ ገብተሽ የነጎ እልክብሻለሁ ሰማሽ አንቺ ዋን በጀንበር እግር የሰው መልእክተኛ ከገዳሚዋ ቶሎ የማይነግር የሰው መልእክተኛ ነገር ያበላሻል። አልማዝ አንቺና እኔ ብንገናኝ ይሻላል።
እኔ አልማዝ አንቺና እኔ ብንገናኝ ይሻል። የሰው መልእክተኛ ነገር ያበላሻል። አልማዝ እኔና አንቺ ብንገናኝ ይሻል። አባታችን እንደምታዩቸው በርጫቸውን ያዝ አድርገው ነው በሚገርም ሁኔታ እንግዲህ ወደ መንዙማም ይሄዳል አይደለ? ዜማው እንዴት አያችሁት? በእናታችሁ እኔ በጣም ወድጄዋለሁኝና አንድ ወዳጄ ነው የላከልኝ በውስጥ መስመር። እስቲ መስማታችንን እንቀጥል ወዳጆች። አባታችን እንዲህ አይነት አባቶች ወደ አይድል ቢመጡ ምን ይመስላችኋል ወዳጆች? የሚገርም አይነት ተሰጥኦ፣ የሚገርም አይነት ድምፅ መጥተው ተወዳድረው እነዚህ አይነት ሰዎች ምናልባትም እኮ የራሳቸው የሆነ ዜማ መስራት የሚችሉ፣ የራሳቸው የሆነ ካሴትና ሲዲ ሊያሳትሙ የሚችሉ ናቸው አይመስላችሁም? እስቲ እንስማቸው ወዳጆች።
በመኪናው መንገድ መኪናው ዘለቀ፣ ልቤ እንደ ቆርቆሮ ቀልጦ ቀልጦ አለቀ። ወንዴ ኩራት ነው ወይ ሰማሽ አንቺ ዋኻን እንደ ምን አለብኝ ሰው ምኝታ ሲሆን የምትመጪብኝ ሰው ምኝታ ሲሆን ለምን ትመጫለሽ?
ሰው መኝታ ሲሆን የምትመጪብኝ
አትመጭም ወይ ከምን ማንን ትፈሪያለሽ? ሆሆ ሆዴ በጦያራ በማይከሰሰው ሆዴ በመኪና በማይመለሰው እሺ ጎንበስ ብዬ እምባ ላፈሰው አንበጣ ልጅ መጣ ይሉታል ባየር የሚወዱትን ሰው በመዘየር እንደምን አለሽው ገዳማው ቶለና ማቀበት ቁልቁለት አይችልም ጉልበቴን ተደጋፊሽ ጋራ ይሰራል ቤቴ ኮዴና ኮዴና ኮሌጅ በበላው ከአንጀቴ በላት በጠላሁ ቦታ መየተመለሰ።
እሺ አቤት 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 አቤት! ግጥሞቻቸው ራሱ እንዴት እንዴት ጥፍት እንደሚሉ ወዳጆች እንዴት አያችኋቸው? እኔ በጣም በጣም አድንቄያቸዋለሁኝና እንዳልኳችሁ በዚህ ነበር ልገባ የነበረው። እነ ጌታቸው ረዳዬ ደንቃራ መቶ ድንቅር አለብኝ እንጂ በዚህ ነበር ልጀምር የነበረው። Wow wow! አባታችን ኑሩልን፣ ረጅም ዕድሜ ይስጦት። እንግዲህ በሕይወት እንዳሉ ተስፋ አድርጋለሁኝ። ወዳጃችን የት አካባቢ እንደሆኑ ብትጠቁሙንና ምናልባትም እንደው የሆነ ቀን ስንሄድ ብንዘይራቸው እኛም ደስ ይለናል። አባታችን ይመቾት እንላቸዋለን። እስቲ ሁላችሁም ይመቾት አባታችን በሏቸው። ወዳጆች እንግዲህ ወደ ሌላው ጉዳያችን ስናልፍ በጣም አንድ አሳዛኝ ዜና ነው የምናገኘው። ወዳጆች በጣም በሚያሳዝን ሁኔታ ዛሬ የሰማነው አንድ ዜና ልብ የሚሰብር ሆኖ አግኝተነዋል። ምን አይነት ዜና ነው ያላችሁ እንደሆነ አንዲት እህታችንን ፎቶግራፍ ወደ እናንተ አመጣለሁኝ። እቺ እህታችን እንግዲህ በአርባ ምንጭ ዩኒቨርሲቲ የምትገኝ እህታችን ናት። አርባ ምንጭ ዩኒቨርሲቲ ውስጥ ነበር የምትማረው እና በምትማርበት ዩኒቨርሲቲ ውስጥ ያጋጠማት ነገር በጣም የሚያሳዝን ነው። በአንድ ሰው ወይም አብሯት በሚማር እዛው የትምህርት ቤቱ ሰው እንደሆነ ነው የተሰማው። በሱ የስለት ጥቃት ደርሶባት ዛሬ ሕይወቷ እንዳለፈ ነው የተሰማው። ወዳጆች፣ ይሄ አይነት ነገር በተደጋጋሚ እየተሰማ ነው። በጣም በጣም ነው የሚያሳዝነው። እንዴት አድርገን እንደምንገልጸው ይቸግረናል። በተለይ ዩኒቨርሲቲ አካባቢ ያሉ ሁኔታዎች በጣም ነው የሚያሳዝኑት እና እስከ መቼ ድረስ እንደዚህ ይቀጠላል? እስከ ደግሞ ትንሽ ጋብ ብሎ ነበር አይደል? ዩኒቨርሲቲዎች አንድ ሰሞን ታስታውሳላችሁ፣ ዩኒቨርሲቲዎች ዋና የጸብ ጎዳና ሆነው ነበረ። ዋና ጸብ ቤት ሆነው ነበረ። ሰዎች ዱላ ይዘው ከታዩ እንዴ ልጅሽ ዩኒቨርሲቲ ገባ እንዴ ዱላ ይዞ አየሁት እኮ የሚባልበት ዘመን ምናልባትም አለፍ ያለ መስሎን ነበረ ያለፉት ጥቂት ዓመታት። በጥቂት ዓመታት በፊት እንደዚህ አይነት ነገር በጣም ይስተዋል ነበረ። አሁን ደግሞ እንግዲህ ይቺ እህታችንን በጣም በሚያሳዝን ሁኔታ የስለት ጥቃት እንደደረሰባትና ሕይወቷ ማለፉ ነው የተሰማው። እቺ ወጣት አንድ ፍሬ ልጅ ላይ እንደዚህ አይነት ጥቃት ማድረስ ምንድን ነው እሱ? ምን አይነት ኃላፊነት የጎደለው ተግባር ነው? በጣም ነው የሚያሳዝነው። በተለይ የዩኒቨርሲቲ ተማሪዎች ውስጥ መካከል እንደዚህ አይነት ነገር እንዴት ሊመጣ ቻለ የሚለውን እንግዲህ በድጋሚ ትምህርት ሂደታችንን ከእንደገናም ደግሞ አጠቃላይ የትምህርት ቤቱ atmosphere ሁኔታ በደንብ መገምገም ማየት በጣም በጣም ያስፈልጋል። በጣም በጣም ነው ያሳዘነችን እቺ ልጅ። ዛሬ በጠዋት የተሰማ በጣም አሳዛኝ ዜና ነው። እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያኑርልን ከማለት ውጭ ሌላ የምንለው ነገር የለንም። በዚሁም ልክ ደግሞ በተለይም እህቶቻችንን ከመጠበቅ አንጻር እህቶቻችንን ብቻ ሳይሆን ሌሎችም በ vulnerable የሆኑ ሰዎች፣ ለጥቃት ተጋላጭ የሆኑ ሰዎችን፣ ሴቶች ሊሆን ይችላል፣ አካል ጉዳተኞችን ሊሆን ይችላል፣ በተለያየ ሁኔታ ችግር ላይ ወይም ደግሞ ጥቃት ተጋላጭ የሆኑ ሰዎችን ከመጠበቅ አንጻር ዩኒቨርሲቲዎች በጣም በጣም መስራት አለባቸው። ዩኒቨርሲቲዎች ብቻ ሳይሆኑ ከተሞች፣ አካባቢው መስተዳድሮች፣ አጠቃላይ መንግስት ይህን ነገር በጣም በትኩረት ሊሰራበት ይገባል የሚለውን መልእክት ማስተላለፍ እንወዳለን። በድጋሚ እህታችንን ነፍስሽን በገነት ያኑረው ለማለት እወዳለሁ ወዳጆች። ወዳጆች እጥር ምጥናችን ቀጥላለች። የተለያዩ ጉዳዮችን እንዲህና እንዲያ እያለን እያነሳን ነው። ከዚህም ከዛም የተለያዩ ሀሳቦችን እያነሳን አስተያየቶችን እየሰጠን መረጃዎችንም ወደ እናንተ ለማምጣት ነው ጥረታችን። ዛሬ እንግዲህ እጥር ምጥናችን ቆየት የት ብላ ነው የተከሰተችው እና ለእሱ እንግዲህ ስለቆየችም ከእንደገና ደግሞ ግድፈትም ካለ ለግድፈቱም ይቅርታ ጠይቃለሁ። ግን ግድፈት አይኖርም በእርግጠኝነት። እስቲ ገድፍ ያለው እንዲ አልገደፍኩም። ለማንኛውም ወዳጆች ይቀጥላል እጥር ምጥናችን። ምናልባትም በመጨረሻም የምናነሳው ወይም ደግሞ በማገባደጃችን ላይ የምናነሳው ሰሞኑን አነጋጋሪ የሆነች አንዲት እህታችን አለች። ሰሞኑ ብቻ ሳይሆን ብዙ ጊዜ አነጋጋሪ ነው የምትሆነው። አስቴር በዳኔ ትባላለች። አስቴር በዳኔ ምንድን ነው አነጋጋሪ የሆነች? ውስጥ ሰማ እናርጋትና እስቲ እንምጣ ወዳጆች።
ቆሞ ግን መኪናዋን ይነዷታል። እንደዚህ አድርግ፣ ወደኋላ ወደፊት ሊያጋጩሉ ይችላሉ። ገንዘብ ከሆነ የሚፈልጉት ገንዘብ ሰጥታቸው እዛ ጋር ቁም፣ ራሴ ልንዳ ራሴ ላቁም ካልካቸው በቃ አለቀ። ባለስልጣን ናቸው እና በጣም ነው በቃ እንትን የሚሉ፣ ይሰድቡሃል፣ ያመናጭቁሃል።
አስቴር በዳኔ ትልቅ ችግር አለ ነው እንግዲህ የምትለው። ትልቅ ችግር ያለ የምትለው ደግሞ እንግዲህ በአዲስ አበባ የ parking አገልግሎት ላይ parking service የሚሰጡ ወንድሞች አንገላቱኝ፣ መኪና ነድተው ማያውቁ ሰዎች ናቸው ነው የምትለው አስቴር። በእውነቱ ከሆነ መጀመሪያው ነገር አስቱ መኪና የሚነዱ parking በተለይ በኢትዮጵያ ሁኔታ parking ላይ የሚሰሩ ሰዎች መኪና ነድተው የሚያውቁ አሉ ወይ የለም ወይ የሚለው ነገር ትንሽ አጠያያቂ ነው። ሌላው ግን እንደው አስቴር በጣም በጣም ነው እንግዲህ ያመረረችውና በጣም አማራለች። ትልቁ ነገር እያለች ያለችው ምንድን ነው? በአዲስ አበባ ውስጥ አዲስ አበባ ነዋሪው safe አይደለም። በሚያሳዝን ሁኔታ በቃ በጣም በደል ላይ ነን፣ በጣም insecurity እየተሰማን የአዲስ አበባ ሰዎች የሚል ገለጻ ሁላ ትጠቅማለች። አጠቃላይ ወጥተን መግባት የማንችልበት ደረጃ ላይ ደርሰናል ያሉት service የሚሰጡ ሰዎች ነው የምትለው አስቴር። የተለያዩ ሰዎችን ጠቅሳለች። Parking የሚያስተናግዱ ሰዎችን፣ parking ላይ የሚሰሩ ሰዎችን፣ ካፌ የሚሰሩ ሰዎችን፣ እንዲሁም ደግሞ ፖሊሶችን፣ የተለያዩ ሰዎች ኢትዮጵያ አዲስ አበባ ውስጥ ያሉት የአዲስ አበባን ማህበረሰብ ስነ ልቦና የማያውቁ ናቸው ብላለች። አዲስ አበባ ማህበረሰብ ስነ ልቦና ምንድን ነው የተለየ ስነ ልቦና አለው የአዲስ አበባ ማህበረሰብ የሚለውን ጥያቄ መጠየቅ እኔ እፈልጋለሁኝ። በእኔ እምነት አዲስ አበባ የሁላችንም የሁሉም ሰው ከተማ ናት። እሷ የምትለው ሰገጤ በዛ የሚል ነገር ሁላ ቃል በቃል ተጠቅማለች። በቋንቋ መግባባትም አልቻልም የሚል ነገርም ተናግራለች። ምን አይነት ቋንቋ የሚለውን ቀጥሎ እናየዋለን። በእኔ እንትን ግንዛቤ እኔ በቅርቡ እንግዲህ አዲስ አበባ ነበርኩኝ። አስቱ አንቺ በምትዩ ደረጃ እኔ ስጋት አልተሰማኝም። ለምን እንደሆነ አላቅም። አንደኛው ነገር በዚህ አጋጣሚ የአዲስ አበባ ሰው ማለት እኔ ብያኔው ላይ በጣም መግባባት አለብን ብዬ አስባለሁኝ። የአዲስ አበባ ሰው አራዳ ነው። አራዳ ምንድን ነው ያላችሁ እንደሆነ ወዳጆች፣ አራዳ ሰዎችን የሚረዳ ነው ወዳጆች። ይህን በደንብ እኔ ልናረጋግጥ ይገባል ብዬ አስባለሁ። ትክክለኛውም concept ም የእርድና ትልቁ concept ም ሰዎችን መረዳት ነው እንጂ እኔን ተረዱኝ ብሎ መጋተት አይደለም። ሰዎችን ይረዳል ነው አራዳ። አንድ ወቅት አንድ ወዳጄ የገጠመልኝ ግጥም አለ። ከአራዳ ልጅ ጋር አብረው ቢሰደዱ ቢያገኝም ያበላል ቢያጣም ያዝናል ሆዱ። አራዳ ሰዎችን የሚረዳ ነው እንጂ አንጡ የሚል ወይም ደግሞ ካልተረዳችሁኝ ብሎ የሚጋተት አይደለም ወዳጆች። ሰዎችን የሚያውቅ ነው አራዳ ማለት። የኔን ስነ ልቦና ተረዱ ብሎ የሚጨቃጨቅ አይመስለኝም። እኔ አራዳ የሰዎችን ስነ ልቦና ተረድቶ እንደየሙዳቸው የሚሆን ነው አራዳ። ትክክለኛው ግንዛቤ ይሄ ነው። የአዲስ አበባ ሰው ምናልባት እንግዲህ ስለ ወጣቱ ከሆነ የምናወራው ወጣቱን ብቻ ሳይሆን ብዙውን ሰው የአዲስ አበባ ሰው አራዳ ነው አይደል? የገባው ነው። የገባው ደግሞ ምንድነው የሚያደርገው? ከሰዎች ጋር ይግባባል። የገባው ይግባባል። ወዳጆች አስቴር ምርር ብሏታል። እኛን የማይረዱ ሰዎች እየመጡ የሚል ነገር ብላለች። አዲስ አበባ የሁሉም ከተማ ናት ወዳጆች። አዲስ አበባ የሁላችንም ናት። ሰገጤዎች እየመጡ ብላለች። አዲስ አበባ የሰገጤዎችም ናት ወዳጆች። አዲስ አበባ የሁሉም ናት። ምናልባት እንግዲህ እሷ ያበሳጫት ፓርክ ሳደርግ ነው የምትለው። እኔ ፓርክ ሳደርግ ይመሩኝ ነበረ ወደኋላ ወደፊት እያሉና አይ በቃ አትምሩኝ አልቻሉበትም ነው እንግዲህ ዋና እንትኗ እሱ ይመስለኛል። Specifically የሆነችውን ነገር እንዲህ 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 ነው የሆንኩት ብላ አልተናገረችም። ግን በጥቅሉ ምርር ብሏታል። በቃ አዲስ አበባ በቃ ተወረናል፣ የተወረርነው በዛው በሀገራችን ሰው ተወረናል የሚል ነገር ተናግራለች። እኔ እንዳልኳችሁ እንግዲህ ያው ሁላችሁም እንደምታውቁት አዲስ አበባ ላይ ሰሞኑን ነበርኩኝ። እንደዛ አይነት feeling አልተሰማኝም። መኪናም ፓርክ እኔ እንኳን አልነዳውም አዲስ አበባ ላይ በዚህ አጋጣሚ። በሚቀጥሉት ጊዜያቶች ግን የመጣ ይምጣ እነዳለሁኝ። በዚህ አጋጣሚ አዲስ አበባ የሚነዳበት የአቅጣጫና እዚያ እኔ የምኖርበት እንግሊዝ ሀገር የሚነዳበት የተለያየ ነው እና ወደ ግራና ወደ ቀኝ በጣም እንትን ስለሚል ሊያምታታ ይችላል። ግን ደግሞ መልመድ አለብን አይደል እንዴ? አራዳ ማለት የሚለምድ ነው ወዳጆች፣ የሚለምድ ነው። አስቱ አልለመደችም። ነባራዊ ሁኔታዎች በተለያዩ ጊዜዎች ሊለወጡ ይችላሉ። እንግዲህ ሰገጤ በዛብን አይረዱንም ነው የምትለው። አራዳ እሹሩሩ በሉኝ አይልም ወዳጆች። እኔ እማቀው አራዳ እሹሩሩ በሉኝ ተረዱኝ የሚል አይደለም። ሰዎችን የሚረዳ ነው አራዳ። የሚረዳ ብቻ ሳይሆን የሚረዳም ነው ወዳጆች። ምናልባት እነዚህ አስቴር የምትላቸው ሰዎች አላቅም ምን አይነት ሰዎች እንደሆኑ፣ ግን ደግሞ ከተማዋን ወረዋታል እያለች በጣም አማራለች። ከተማዋ ግን አዲስ አበባ በቃ የሁሉም ከተማ ናት። ይሄ ማወቅ አለብን ወዳጆች። ቻይና ይኖራል፣ ህንድ ይኖራል፣ የተለያየ ሰው ይኖራል ወዳጆች። ከተለያየ ክፍለ ሀገር የመጣ ሰው አዲስ አበባ ይኖራል። ይሄ ሊጨንቀንና እንትን ሊለን አይገባም። እኛም የትም ሀገር ነው የምንኖረው። ይኸው እኔ የምኖርበት እንግሊዝ ሀገር ላይ ይኸው እንደ ልቤ የተንቧቸው ነው የምኖረው ወዳጆች። ሁላችንም ብዙዎቻችን ውጭ ሀገር እንዳሻን እንኖራለን። ቋንቋ ሳያውቁ የሚል ነገር ሁላ ብላለች። በዚህ አጋጣሚ ቋንቋ ቀጥሎ ቀስ ተብሎ የሚለመድ ነገር ነው። እንኳንስ የሀገር ውስጥን ቋንቋ ይቅርና ሲጀመር ምንድን ነው የአዲስ አበባ ቋንቋ እንግዲህ አላቅም፣ የትኛውን ቋንቋ መግባባት የማይቻል ሰዎች ናቸው ያሉት ብላለች። እንዳልኳችሁ የጠቀሰቻቸው የካፌ አስተናጋጆች፣ የ parking ሰራተኞችና ፖሊሶችን ነው በተለይ ያማረረችው። የቀበሌ ውስጥ የሚሰሩትንም ሰዎችም ስታማርር ነበር። ቀበሌ በነገራችን ላይ ቀርቷል፣ ወረዳ ነው የሚባለው። እንግዲህ ምናልባት እኔ በአጋጣሚ ኔጃ ደረስ ደረስ ብያለሁ ነው ወረዳ አካባቢ ሄጄ የነበረ parking አካባቢ ሄጃለሁ፣ ካፌዎች ውስጥ ሄጃለሁኝ፣ ፖሊስ አጋጥሞኛል። የአስቴርን ብሶት ልክ በእሷ ደረጃ አላገኘሁትም። ግን አንድ ከሁሉ በላይ ማለት የምፈልገው ነገር ወዳጆች፣ እኛን ያጋጠመን ነገር በሙሉ ሁሉንም ሰው የሚያጋጥም ነው፣ የቃ የዓለም ፍጻሜ ነው ብሎ ማለት ተገቢ አይደለም። ድምዳሜ ላይ ከመድረስ መቆጠብ በጣም በጣም ያስፈልገናል። እኛ ላይ የደረሰችው ነገር በቃ አለቀ ይሄው ብሎ ድምዳሜ ላይ መድረስ ተገቢ አይደለም። አስቴር ምናልባት የሚያበሳጭ ነገር አጋጥሞሽ ሊሆን ይችላል። ግን ደግሞ ያ ያጋጠመሽ ነገር ሁሉንም ሰው ያጋጥማል ማለት ግን አይደለም። የአዲስ አበባ በቃ አዲስ አበባ ተወርሃል ብሎ ሰው ላይ ፍርሃት ስሜትን እንትን ማለት ተገቢ ነው ብዬ አላምንም። ችግሮች ካሉም በተገቢው መንገድ መንገር ማስረዳት በጣም ጥሩ ነው። በጣም ምርር ግፍግፍ የማለት ነገር አይባታለሁ። አስቴር፣ አስቱ ተረጋጊ፣ ተረጋጊ friend ኤ። በዚህ አጋጣሚ ኢትዮጵያ ውስጥ አጠቃላይ የአገልግሎት አሰጣጥ ችግር አለ ወይ? አዎ አለ። በጣም ብዙ ቦታ ብዙ ችግሮች አሉ ወዳጆች። እነዛን ችግሮች ማሻሻል የሁላችንም ኃላፊነት ነው። በብዙ ቦታዎች የአገልግሎት አሰጣጥ ላይ ችግር አለ። ሰዎች፣ ነጋዴዎች፣ እንደውም አንዳንዶቹን እኛ ስንል እስቲ ፈገግ በሉ ብለን ያልንባቸው ጊዜዎች አሉ። ፈገግ ብሎ ነጋዴ ለመሸጥ ተነሳሽነት ሲያጣ እናያለን። ካፌዎች ውስጥ ፈገግ ብሎ ለማስተናገድ ሰዎች ሲቸገሩ እናያለን። ኑሮ አለ ወዳጆች፣ ብዙ ችግር አለ። ሁላችንም ላይ ያለው ችግር ሁሉም ላይ አለ። ስለዚህ ያንን ቀስ በቀስ በኑሮም ውስጥ በችግርም ውስጥ ሆኖ እንዴት ፈገግ ብሎ ማስተናገድ እንዳለብን፣ ተስተናጋጅ ንጉሥ፣ አስተናጋጅ ደግሞ አገልጋይ መሆኑን ማስረዳት በተደጋጋሚ ያስፈልጋል። ራሳችንንም መጠየቅ አለብን። እኛስ በምንሰጠው service ምን ያህል ሰዎችን በአክብሮትና በአግባቡ እናገለግላለን ብለን መጠየቅ ያስፈልጋል። አስቴር ግፍግፍ እያለች የምትናገረው ነገር በቃ የእኛን ስነ ልቦና አልተረዱም እያለች የምትለው ነገር፣ አንቺስ የእነሱን ስነ ልቦና ተረድተሻል ወይ? እነማንን ነው እንደዚህ የምትይው? እኔ አላቅም። በዚህ አጋጣሚ እነንትና ብላ ያለችው ነገር የለም። ስለዚህ እኔም እነንትና ብዬ ለማለት እቸገራለሁኝ። ግን ደግሞ ተረዱኝ ብቻ ሳይሆን ሰዎችንም መረዳት ያስፈልጋል። አዲስ አበባ የሁላችንም ከተማ ናት። ማንም ሰው መጥቶ የሚሰራባት፣ ማንም ሰው መጥቶ የሚኖርባት ከተማ መሆን አለባት የሚለውን ነገር መናገር እፈልጋለሁኝ። እስቲ አስቱን ጥቂት እንስማትና አንድ ያዝናትን ነገር ወደ እናንተ እናምጣ። እስቲ ቀጥይ አስቱ፣ ምንድን ነው እሱ? አይዞሽ አትማረሪ። እስቲ ቀጥይ እስቲ።
ይሄ ነገር ተደጋገመ እና እንደ system ሆነ። እውነት የአዲስ አበባ ሰው በጣም በብዙ ነገር እየተሰቃየ ነው። ማንም ሰው መጥቶ ያሽቆጠቁጠዋል። እና ይሄ ነገር እስከ መቼ ነው እንደዚህ የሚቀጥለው? መንገድ ላይ መኪና አቁመህ የሆነ ፖሊስ ነው አስቁሞ በቋንቋ እንኳን የማትግባባው እያመናጨቀ።
ምን አይነት ቋንቋ የሆነ የተናገረችው አስቱ? በፖሊስ ኢትዮጵያ ውስጥ በቋንቋ የማይግባባ ፖሊስ እኔ አላጋጠመኝም። እኔ እንጃ ወዳጆች አጋጥሟችኋል? ያጋጠማችሁ እስቲ ጻፉልን እስቲ ወዳጆች። በቋንቋ የማንግባባው ፖሊስ። አስቱ ምን አይነት ቋንቋ ተናግረሽ ነው? ምን አይነት ቋንቋ ተናግረሽ ነው? እስቲ ንገሪን አስዬ።
የምናገረው what I feel, what I speak it out, what I act is the same, so I can't pretend.
አስቱዬ አስቱዬ፣ እንግሊዝኛ ተናጋሪ ፖሊሶችን ለማግኘት in fact ይከብዳል። ለማንኛውም አስቱ ተረጋጊ ለማለት እፈልጋለሁኝ። ችግሮች ሊኖሩ ይችላሉ፣ ግን ችግሮችን እኛም የምንገልጽበትን መንገድ በጣም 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 ጥንቃቄ የተሞላበት፣ በጣም ጥላቻ እንዲህ መንገፍገፍ ውስጥ መግባት ትንሽ ያስቸግራል። እርግጥ ነው የደረሰብሽን ነገር አናቅም፣ ግን ደግሞ አንቺ ላይ የደረሰው ሁሉም ሰው ላይ እየደረሰ ነው ማለት በጣም በጣም ያስቸግራል። እንዳልኳችሁን የአዲስ አበባ ላይ በነበረኝ ቆይታችን በሚመለከት ወዳጆች በሚቀጥለው ዝግጅት ምናልባት አብረን እናወራዋለን። ነገር ግን በአንቺ ደረጃ አልተንገፈገፍኩም ወዳጆች። አዲስ አበባ በዚህ ደረጃ በፍጹም የማትመከርና የማትመች ለአዲስ አበባ ልጆች የማትሆን ከተማ ናት የሚል ድምዳሜ ላይ መድረስም ያስቸግረኛል። ችግሮች አሉ ወይ? አዎ አሉ። እነዛ ችግሮች እንዴት ነው የሚቀረፉት? መመካከር፣ ማውራት፣ መነጋገር ያስፈልጋል። በዚህ ደረጃ ግፍግፍ እያሉ የሆነ ጥላቻ ያለበት አይነት ንግግር ከሆነ ግን ትንሽ ያስቸግራል። አስቱ ከሁሉ በላይ ምናልባት የዕለቱ keyword፣ የዚህ ዝግጅት keyword ብላችሁ ወይም ደግሞ እንድትይዙልኝ የምፈልገው ነገር ምንድን ነው ወዳጆች? ቁልፍ ቃል ብላችሁ እንድትይዙልኝ የምፈልገው ነገር አራዳ ማለት ሰዎችን የሚረዳ ነው እንጂ ካልተረዱኝ ምን አባታቸው የሚል አይደለም። አራዳ ሰዎችን የሚረዳ እንዲሁም የሚረዳ ብላችሁ መዝግቡልኝ ወዳጆች። ክቡራትና ክቡራን፣ እነሆ ሀቅና ሳቅ ሚዲያ ቻናላችን እጥር ምጥን ያለችዋን ዝግጅት በማቅረብ ከአዲስ አበባ መልስ የመጀመሪያውን ዝግጅት በዚህ መልኩ ወደ እናንተ አቅርቧል። በቀጣይ ዝግጅቶች፣ በቀጣይ ርዕሰ ጉዳዮች እንገናኛለን። ከእናንተ ጋር እናወራለን፣ እንወያያለን፣ እንጨዋወታለን። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን ወዳጆች በክብር ለዘላለም ትኑር። Peace ወዳጆች።